ችግሩ እየተቀረፈ ነው። ካርድ ክፍላችን በጣም ጠባብና በጣም የተጨናነቀ ነበረ። ሰውም በጣም ፍሰት ስላለ ካርዱ እየሞላ አሁን 93 ሺህ ገብተናል። ከሆስፒታል በላይ ነው የምንሰራው እና ያው ጠባብ ነው፣ በጣም ጠባብ ነበር። አሁን ይሄ ስለተሰራልና ያው ይሄ ተቀርፏል ማለት እችላለሁ። ደስ ብሎናል። ሰፊ ነው። ያው እንግዲህ እናስተካክላለን። ሁሉንም ነገር እየጨራረስን ነው። ካርዱንም ለማስገባት እየሞከርን ነው። አሁን ያው ችግሩ እየተቀረፈ ነው እና አሁን በጣም የሰው ኃይል እጥረት አለብን።
እሺ፣ አመሰግናለሁ እድሉ ስለተሰጠኝ። በላሊበላ ከተማ አስተዳደር ስር እንግዲህ በሚገኘው ጤና ጣቢያ ማለት ነው ከፍተኛ፣ እሺ፣ ስሜ ሲሳይ መልኩ እባላለሁ። በዚህ ጤና ጣቢያ ስር እንግዲህ ያለው ችግር መጀመሪያ ታካሚው ሲመጣ ያየሁት ማለት triage ይሰጣል። የተራ ቁጥር ማለት ነው፣ triage ይባላል። እሱን ይሰጣል። ወረፋ ይጠብቅና ግን ካርድ ክፍል ላይ ያለው ችግር ቶሎ የማስተናገድ ህብረተሰቡ ማለት ነው። የሰው እጥረት ይመስለኛል፣ ከነሱ እጥረት አለባቸው። የሰው እጥረት አንድ ታካሚ ካርድ አውጥቶ ማለቅ ያለበት 10 ደቂቃ፣ ከ5 ደቂቃ እስከ 10 ደቂቃ ይላል ህጉ ማለት ነው። ያ ነገር የሚተገበርበት እንትን ላይ አይደለም ያለው። ያ ችግሩ ምንድነው? የካርድ እንትን አለ፣ በአንድ ሳጥን ውስጥ የሚቀመጡቱ ከ50 እስከ 60 ነው የሚለው ማለት ነው። እሱ እየተተገበረ አይደለም። መፈለግ ላይ ብዙ ሰዓት ይጨርስባቸዋል። ሁልና የካርድ ክፍል ደግሞ መሰራቱ በጣም ደስ ብሎናል። ፈጣን ምላሽ ይሰጣል ብዬ አስባለሁ። እንግዲህ አመሰግናለሁ ያለኝ።
እሺ፣ አመሰግናለሁ። አጠቃላይ እንግዲህ ላሊበላ ከተማ ካሉን የጤና ተቋማቶች ውስጥ አንዱ የመንግስት ጤና ጣቢያ ይሄ ጤና ጣቢያ ነው። ከዛ ውጭ አንድ ሆስፒታል ነው ያለን ማለት ነው። እንደ አጠቃላይ ይሄ ጤና ጣቢያ ወደ 49 ሺህ ሰው አካባቢዎችን ያስጠቅማል። ይሄ በከተማ ብቻ ነው። ከላስታ እና ከአጎራባች ወረዳዎች ከዚህ ከግጭቱ ጋር በተያያዘ ከፍተኛ ቁጥር ያለው የጤና መድን ተጠቃሚ ከዚህ የመጀመሪያ አገልግሎት አግኝቶበት የሚሄድ ጤና ጣቢያ ነው ማለት ነው። ይህ ጤና ጣቢያ እንደዛ ከመሆኑና ረጅም ጊዜ ከመቁጠሩ አንጻር የካርድ ክፍሉ ከፍተኛ የሆነ መጨናነቅ ያለበትና የተሻለ ካርድ ክፍል የሌለው ነው የነበረው። ካርድ ክፍሉን እንጠቀም የነበረው ለጤና ጣቢያው በመጀመሪያ እቅዱ ላይ ለድንገተኛ ሕክምና ተብሎ የተዘጋጀ class ላይ ነበር አሁን ካርድ ክፍል የምንጠቀመውና የድንገተኛ ሕክምና የሚሰጥበት ቦታ አልነበረም። እሱን ለማቃለል ያው ከመንግስትና ከተለያዩ በጎ አድራጎት ድርጅቶች ጋር በመነጋገር ይህን የተሻለ የካርድ ክፍል መሰራትና ማዘጋጀት መቻል አለብን የሚለውን ነገር ወስደን ከተማ አስተዳደሩ ወደ 1.5 ሚሊዮን ብር፣ ከበጎ ፈቃደኞች ደግሞ ወደ 1 ሚሊዮን ብር በማድረግ ይህን የካርድ ክፍል እንዲዘጋጅ አድርገነዋል ማለት ነው። የካርድ ክፍል እንደ አጠቃላይ እንግዲህ ለ10 ዓመት ያህል ያገለግላል ተብሎ ፕላን ተደርጎ የተዘጋጀ ካርድ ክፍል ነው። ይህን ካርድ ክፍል ደግሞ ከዚህ በኋላ ከወረቀት ወደ ዲጂታል ማድረግ ይጠይቃል። እሱን ማድረግ ታሳቢ ተደርጎ የተዘጋጀ የካርድ ክፍል ነው ማለት ነው። እንግዲህ ፋይዳውን ስንወስደው ካርድ ክፍሉ ያለምንም የግለሰቦች ፋይላቸው ሳይጠፋ ከንክኪ ከሌላ ሰው ጋር ሳይሆን አጠቃላይ ካርድና ካርድን መሰረት ያደረገ ክፍል እንዲዘጋጅ ተደርጓል። ሆስፒታሉን ችግር የቀረፈ ነው። አሁንም ማሽን በማምጣትም ጥሩ ተሳትፎ አለው ነው። አሁንም ደግሞ ብቅ ብቅ የሚሉ ወጣቶች አሉ፣ በጎ ፈቃደኞች። እንደምታየው ደረበ ይሄን በመስራቱ ደግሞ አንድ ወንድም አጠቃላይ computerized መሆን መቻል አለበት፣ ዲጂታል መሆን መቻል አለበት የሚል ሶስት ኮምፒውተሮችን፣ shelf ኦችና ጠረጴዛዎችን በማምጣት ማሟላት ይቻላል፣ ማድረግም ችለዋል ማለት ነው። እንደ አጠቃላይ ግን ከተማችን ውስጥ ያሉ ማህበረሰብ ትንሽ ያላቸው ባለጸጋዎች ባይሆኑም ባለሀብቶች አካባቢያችን በጋራ ማልማት አለብን ብዬ አስባለሁ። ሀገር በቃ በጋራ በትብብር ነው የሚለማው። በመንግስት ብቻ የምንጠብቅ ከሆነ ረጅም ጊዜ ይጠይቃል። ከዛ ላይ ደግሞ የኛ አካባቢ ቱሪስት ላይ ብቻ ጥገኛ የሆነ አካባቢ በመሆኑ ብዙ ነገሮችን ወደኋላ እንዳይጎትተን አካባቢያችን ያሉ ልጆች፣ አካባቢያችን ያሉ ትንሽ የተማሩ ምሁራኖች በእንደዚህ አይነት ጉዳይ ተሳትፎ አካባቢያችን ብንቀይር የሚል ሀሳብ ነው ያለኝ።
ማዘመን ከቀጣይ እንግዲህ ከክልል ጤና ቢሮ ጋር በመተባበር የመጀመሪያው ነገር ከወረቀት ንክኪ digitalized የማድረግ እቅድ አለ። በክልል ደረጃ በፓይለት ቢያንስ የወረዳ ማዕከል ጤና ጣቢያዎችንም ፈጣንና ቀልጣፋ የሆነ አገልግሎት እንዲኖር digitalize የማድረግ እቅድ አለ። ሌላው እንደምታዩት በጀርባ የተሰሩት class ኦችን ወደ ስራ ስናስገባ ደረጃውን የጠበቀ መድኃኒት መጋዘን ክፍል ነው የምናደርገው። አሁን መድኃኒት መጋዘን ክፍል ያለውን ለህፃናት ምቹ የሆነ ክትባት ክፍል፣ ዘመናዊ ክትባት ክፍል እናዘጋጃለን ማለት ነው። ስለዚህ በቀጣይ ማህበረሰቡም ያው የህዝብ ብዛት እንደሚጨምረው መጠን ጥራቱን የጠበቀ የጤና አገልግሎት ለመስጠት በርካታ ዝግጅቶች አሉ ማለት ነው። እንደምታዩት የተጀመሩ ግንባታዎች አሉ። በተለይ emergency ክፍል በሚል ነው የተዘጋጁት ክፍሎች። እነሱንም ለሌሎች class በተለይ የ minor OR አነስተኛ የሆነ ቀዶ ጥገና ክፍል ማድረግ፣ የ nursing staff እዛ አካባቢ ማድረግ እንችላለን። ስለዚህ አጠቃላይ የ instrument የሕክምና መሳሪያ process የምናደርግበት class ተጨማሪ ማስፋፊያ በዚህ ልክ ካለቀ ጤና ጣቢያው ወደ አነስተኛ ሆስፒታል ማደግ የሚችልበት ሁኔታ ነው ያለው።
ጤና ጣቢያ የተደረገው እገዛ ምንድነው? ፊት ለፊት የምናየው ካርድ ክፍል ማለት ነው። በጣም የተጨናነቀና የጠበበ ነበረ። አሁን ፊት ለፊት ያለውን ካርድ ክፍል ምንድነው ስታንዳርድ ለማሟላት በሚል ደረጃ ያለውን ካርድ ክፍል ወደ emergency መቀየር ስለፈለግን ስታንዳርዱ የጠበቀ የካርድ ክፍል ያስፈልገናል በማለት ራሳቸው ነጮቹ መጥተው አይተው ችግሩን በግልጽ ስላዩት ማለት ነው። ከዚያ በኋላ ተስማምተው የካርድ ክፍል እንዲሰራ ተደርጓል እና እንደምታዩት ካርድ ክፍሉ ስታንዳርዱ የጠበቀ ነው። የፋይል መጨናነቅ የለበትም እና ሰፋ ያለ class ነው። ለወደፊቱም population ኑ እየሰፋ እየሄደ ስለሆነ ለተሻለ ፋይል አያያዝ ይጠቅማል በሚል ነው። ምክንያት ሀሳብ ቅንነት ነው ዋናው። አንተ ከልብህ ካሰብክና ከልብህ ካሰብክ የማታደርገው ነገር የለም። ስለዚህ አንዳንድ ነገሮችን ትተን መደገፍ፣ በቃ በአካባቢያችን መደገፍ ነው ያለብን። ማህበረሰባችን ማገልገል ነው ያለብን። ስለዚህ ማህበር ለማገልገል ደግሞ ግዴታ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ ሳንል በቅንነት እና በተገኘው አጋጣሚ ለማህበረሰብ ጥቅም መትጋትን ነው የምመክረውና ስለዚህ መልካምነት ለራስ ነው፣ ብንሰራ ጥሩ ነው። ጽህፈት ቤት ኃላፊውም ወይ ከወረዳ አመራሮች ጋር በመነጋገር አቅም በፈቀደ አሳማኝ በሆነ መልኩ ሌላ ግንባታ የሚፈቀድ ከሆነ እሱን የማሳመን ስራ እንሰራለን። በዚያ መንገድ
ከዚህ በፊት ሲጠቀሙበት የነበረውን የካርድ ክፍል፣ በፊት የተሰራውን የካርድ ክፍሉን ወደ emergency በመቀየር አዲስ ስታንዳርዱን የጠበቀ በዞን ጤና መምሪያ መሀንዲስ በተሰጠን መሰረት ፕላን መሰረት አዲስ ዘመናዊ ካርድ ክፍል በዛሬው ዕለት አስመርቀናል። ይህም ደግሞ አገልግሎት ሲሰጥ ከበጎ ፈቃደኞችን በማብዛት ከከተማ አስተዳደሩ ጋር በመደመር ወይም ደግሞ እነሱ ጋር ጎን ጎን በመተጋገዝ የጤናውን ሴክተር ማዘመን በሚል ነው እኛ እንትን ያልነው ያስጀመርነው። የመጀመሪያው የጤናውን ሴክተር ለማዘመን ደግሞ ስታንዳርዱን ማሟላት ነው አንዱ እና ከዞን ጤና መምሪያችንም ከክልልም ከጤና ሚኒስቴርም በሚሰጠን initiative መሰረት ነው። ይሄ ካርድ ክፍል አሁን ስታንዳርዱን የጠበቀ ዘመናዊ የሆነ ካርድ ክፍል ነው። እንደምታዩት ይሄ shelf ኦቹ የተቀመጡት በራሳቸው ቁጥር ቁጥር ነው። ለምሳሌ ታካሚ ወዲያው እንደመጣ የካርድ ቁጥሩ መገኘት እንዳለበት በወር ደረጃ በደረጃ ተቀምጧል። የመጀመሪያው ዘርፈ ብዙ በጣም ብዙ ማህበረሰብ የሚጠቀምበት የጤና መድን ነው። በአንድ በኩል የጤና መድን መስኮቱ ራሱ ተለይቶ የጤና መድን ተጠቃሚን ብቻ በመለየት በ digitalization እስከሚሆን ድረስ በእነዚህ በ hard copy እንዲጠቀሙ አድርገናል። ሁለተኛው ተመላላሽ ታካሚ ነው። የራሳቸው በየወሩ ቀጠሮ ያላቸው ወይም chronic follow up ያላቸውን እነሱን ደግሞ በማምጣት እያንዳንዱ እያንዳንዱ እየተደረደረ ተለይቶ የሚቀመጥበት ነው። ሌላው ደግሞ ሶስተኛው ህገ ነክ የሆኑ፣ ለምሳሌ አንድ ሰው ተፈንክቶ ይመጣል ወይ ደግሞ ተደፍራ ልትመጣ ትችላለች። እሱ እንደ ማንኛውም ሰው አይደለም የሚቀመጠውና ህገ ነክንም የብቻ እናስቀምጣለን። በእያንዳንዱ shelf ኦች ተቀምጦ ተደርድረው የምታያቸው በየእንትናቸው ነው። ይህ ሙሉ ገና ስላልመጣ ነው። አሁን ወደ 89 ሺህ አካባቢ ደርሷል። የላሊበላ ከተማ አስተዳደር ጤና ጣቢያ የሚሰጠው የአገልግሎቱ በየጊዜው እየሰፋ እየሰፋ ነው የሚመጣው። እንደሚታወቀው አሁን በዚህ በወቅታዊ ችግር ምክንያት ከላስታ ወረዳም ከቡግናም ከጋዝጊብላ ሁሉ እየመጡ እኛ ጋር አገልግሎት ይሰጣሉ። ምክንያቱም ቀጥታ ወደ በጤና መድን ምክንያት refer ካልተባሉ ወደ ሆስፒታል መሄድ ስለማይችሉ በቀጥታ እኛ ጋር ይመጣሉ፣ እንደ ህመማቸው ታክመው ይሄዳሉ ማለት ነው። ስለዚህ በጎ ፈቃደኛን በማብዛት የጤናውን ሴክተር ማዘመን በሚል በዛሬው ዕለት የአንዱን ብሎካችን አስመርቀናል። በቀጣይም አዲስ የሚሰራ አለና እሱን ደግሞ እንዲሁ እያደረግን በየአመቱ በየአመቱ አንዳንድ initiative እንትን እያልን ፕሮጀክት እየነደፍን ተቋማችን ማዘመን ይጠበቅብናል። ለማህበረሰቡም የጠራ አገልግሎት ለመስጠት ነው። ከዚህ በተጨማሪ ሌሎችን አሁን ቀሪ ስራዎች የካርድ ክፍል ምን ይቀረናል? ይህን computerized አድርገን ወረቀት አልባ ስራ መስራት ነው። እሱን ማዘመን ይጠበቅብናል። እሱንም ተሞክሮ አንድ ሶስት ኮምፒውተር መጥቶልናል። ከዛም በኋላ ደግሞ እንደዚህ አይነት በጎ ፈቃደኛም ካገኘን፣ አሁን ደግሞ አዲስ ፕሮጀክት ነድፈን እየተንቀሳቀስን ነው። እንደዛ ካገኘን በዚህ አመት digitalization አድርገን እንጨርሳለን ብለን እናምናለን ማለት ነው።